ጤና ይስጥልኝ። እንኳን ለጥምቀትና የከተራ በዓል አደረሳችሁ። ጥምቀቱ የምትወዱትን ሁሉ የምታደርጉበት፣ መልካም ዜና የምትሰሙበት፣ የምትመኙትን ሁሉ የምታሳኩበት እንዲሆንም ምኞታችን ነው። የጥምቀት በዓልን በየአካባቢው በጭንቀት ማክበር ከተጀመረ ሰነባብቷል። በአዲስ አበባ የጥምቀት በዓል ዋዜማ በርካቶች እየታፈሱ ወደ እስር ቤት ይወሰዳሉ። እናቶች እንደ ወጉ ለባብሰው በቤታቸውና በበዓላት አደባባዮች ሳይሆን ለታሰሩ ልጆቻቸው ምግብ ይዘው በእስር ቤት ደጃፍ ላይ ይውላሉ። በዓሉ በድምቀት ይከበርባቸው የነበሩ የሰሜን ኢትዮጵያ ከተሞችና አብያተ ክርስቲያናት ጦር ሜዳ ከሆኑ ቆዩ። በትግራይ ክልል ሰብሰብ ያለውን ሕዝብ ሁሉ በድሮን ጭፍጨፋ ያካሄድበት የነበረው አገዛዝ ቢያንስ 2 ዓመታት በዓሉ በአደባባይ እንዳይከበር አድርጓል። የአማራ ክልልን ጭንቀት ውስጥ ከቶ የከተራውም የጥምቀቱን በዓል ከተለመደው ድምቀቱ ተቀዛቅዞ ከነባር ስሜቱም ወርዶ እንዲከበር ሲያደርገው ዘንድሮ ለሁለተኛ ጊዜ ነው። በምዕራብ ኦሮሚያ የሚከበሩ የአደባባይ በዓላት ከላይም ከታችም እሳት በሆነው ምድር ምክንያት ከራማቸው ከከሰመ 6 ዓመት ደፈነ። በዚህ ሁሉ ግን አንድ ነገር ተደጋግሞ በየጥምቀቱ አይቀርም። ይኸውም የአገሪቱ ጠቅላይ ሚኒስትር አብይ አህመድ መልእክት ነው። መንፈሳዊ በዓሉን ለወቅቱ ፖለቲካዊ ዓላማቸው መገልገያ አድርገው የሚያቀርቡት ጠቅላይ ሚኒስትሩ በየጥምቀቱ መግለጫ ሲያወጡ ኢየሱስ ክርስቶስንና ተግባራቱን እንዳሻቸው እያደረጉ ለእሳቸው የብልጽግና ጥፋት ሲያጣቅሱት ዓመታትን ተሻግረዋል። ወንጌሉን ለወንጀል ማጣቀሻና ማረሳሻ የሚገለገሉት ጠቅላይ ሚኒስትሩ ጦርነት እያካሄዱ ባለበት ወቅት የጥምቀት በዓል ሲከበር የዕዳ ደብዳቤዎችን እንደደመሰሰው ኢየሱስ እኛም ጠላት እየደመሰስን እንቀጥላለን ይላሉ። መደምሰሱ አልሆንላቸው ሲላቸውና ወታደራዊ አቅም ማነሱና ዲፕሎማሲያዊ ግፊቱ አይሎባቸው ለድርድር በተቀመጡ ሰሞን የጥምቀት በዓል ሲከበር ደግሞ እንደ ኢየሱስ ዝቅ ብዬ በትህትናና በይቅርታ የማልፍ ሰው ነኝ ብለው መግለጫ ያወጣሉ። ህዝባዊ ቁጣ፣ ዲፕሎማሲያዊ መገለልና ቅቡልነት ማጣት ገጥሟቸው ጭንቀት ውስጥ ሲገቡ ደግሞ ኢየሱስም እንደኔው የማይረዱትና የማይረዱት ሰዎች ነበሩ ብለው ብቅ ይላሉ። ጠቅላይ ሚኒስትር አብይ ባለፉት 6 የጥፋትና የክፋት ዘመኖቻቸው የዓለም መድኃኒት የሆነውን ኢየሱስ ክርስቶስን በአንድ ውስብስብ ሴራ ባለው ረዥም ልቦለድ ውስጥ እንደየሁኔታው የሚቀያየር ተፈጥሮ ያለው ገጸ ባህሪ አድርገው ተጠቅመውታል። ጦርነት ውስጥ ሲሆኑ መደምሰስን ከኢየሱስ እንማር ይላሉ። ኢየሱስ ስለ ሰው ልጅ ሊሞት የተፈጠረ እንጂ ሰውን ሊገድል የመጣ አለመሆኑን መጽሐፍ ቅዱስ ቢገልጥም እሳቸው ግን መደምሰስን ከሱ እንማር ይላሉ። በኃጢአተኛው የሰው ልጅ ፋንታ ለመሞት የተሰቀለውን ኢየሱስን የሚሊዮኖችን ደም እያፈሰሱ መደምሰስን ከሱ እንማር እያሉ ከርመው አያሌዎችን አጋድለው አላልቅ ሲላቸውና ለድርድር ሲቀመጡ ደግሞ ትህትናን ከኢየሱስ እንማራለን ይላሉ። ሌላ ዙር ጦርነት ውስጥ ራሳቸውን ሲያገኙትም ኢየሱስ ሊያድን በመጣ ጊዜ ሰዎች አልተረዱትም ነበር ብለው ይናገራሉ። አብይ ከትግራይ ጋር ሲዋጉ፣ አብይ ከፋኖ ጋር ሲዋጉ፣ አብይ የዲፕሎማሲው ዓለም ሲያወግዛቸውና ሲያገላቸው፣ አብይ ሕዝብ እንደጠላቸው ሲያውቁ የሚያወጡት የጥምቀት መግለጫ ኢየሱስም እንዲሁ ነበር በማለት እንደየወቅቱ ይፈክሩታል። የኢየሱስን ልደትም ጥምቀትም ስቅለትም እንዳሻቸው ለፖለቲካ መሳሪያቸው ያደረጉት ጠቅላይ ሚኒስትሩ ዘንድሮ ደግሞ አዳምን ለማዳን ኢየሱስ እንደተወለደው ሁሉ እሳቸውም ኢትዮጵያን ለመታደግ የተፈጠሩ አድርገው ለማስቀመጥ የሞከሩበትን መግለጫ አውጥተዋል።
ኢየሱስ ክርስቶስ አዳም በወደቀባት በእያንዳንዱ ዱካ ከቤተልሔም እስከ ቀራንዮ ተከትሎ ዋጅቶታል። በዚህም አዳምን ወደ ጥንት ክብሩ መመለስ ብቻ ሳይሆን ከጥንቱ የበለጠ ክብር ሰጥቶታል። ሀገራችን ኢትዮጵያ ከቤተልሔም እስከ ቀራንዮ የወደቀችበት ብዙ ነው።
የብልጽግናው ፕሬዝዳንት የጥምቀት ዕለት የሚያወጡት መግለጫ ፖለቲካ የታጀለበት ብቻ አይደለም። በዚያን ወቅት የገጠማቸውንና ለስልጣን የሚያሰጋቸውን ጠላትም ታሳቢ ያደረገ ነው። ባለፉት 4 ጥምቀቶች ብቻ ጽፈው ያወጧቸውንና በመገናኛ ብዙሃን ያስነበቧቸውን መግለጫዎች መለስ ብሎ የመረመረ ማንኛውም ታዛቢ ይህንን ይረዳል። ለአብነት በ2013 ዓ.ም የተከበረውን የጥምቀት በዓል ምክንያት አድርገው መግለጫ ያወጡትን እንመልከት። ያኔ የትግራይን ጦርነት በ3 ሳምንት ጨረስኩ ብለው አዋጅ ያስነገሩበት፣ የክልሉን ሕዝብም ከታችም ከላይም በእሳት የሚያረግፉበት፣ ሕዝብ ጥምቀት በዓልን ማክበር ተከልክሎ የሚሰቃይበት ነበር። የበርካታ ክልሎችን ልዩ ኃይሎች ይዘው የኤርትራን ጦር ጋብዘው ሕዝብ በመደዳ የሚገድሉና የሚዘርፍ ሰራዊትን ማሰማርተው የነበሩበት፣ አያሌ ድጋፍ ጎርፎላቸው እንደ ጀግናም የሚወደሱበት፣ ከዚያ ቀደም ብሎም እንዴት ወያኔን ዝም ይሉታል፣ ኢትዮጵያን እያተራመሰ አልደመርም ብሎ መቀሌ መሽጎ እንዴት ይታገሱታል፣ እርምጃ ይውሰዱ እንጂ ሲባልላቸው የነበረበት ዘመን አብቅቶ የሚፈለገው ጦርነት ተካሂዶ ገዳማትና አድባራትም ወድመው ገና ከ4ኛው ክፍለ ዘመን ጀምሮ የተገነቡ አብያተ ክርስቲያናትም ፈራርሰው እሳቸው እንደ ዊንስተን ቸርችል ድል አድራጊ ተብለው የሚነገርላቸው ነበሩ። ከዚያም እሳቸው በዚያ ሰሞን የተከበረውን የጥምቀት በዓልን አስመልክተው መግለጫ ሲያወጡ ኢየሱስ በሰዎች መካከል ደካማ መስሎ ቢቆምም እልፍ አላፍ ሰራዊት እንደነበረው አያውቁም ነበር በማለት እኔም እንዲሁ ነኝ እያሉ በጦረኛ ደጋፊዎቻቸውና ከውጭም ከውስጥም በሰበሰቡት ሰራዊት ተመጻደቁ።
ሁሉን ቻይ፣ ሁሉን አድራጊ፣ ሁሉን ፈጣሪና ሁሉን ወሳኝ የሆነው አምላክ በውኆች መካከል ተገኘ። በዮሐንስ እጅ በዮርዳኖስ ወንዝ ተጠመቀ። ራሱን ዝቅ አድርጎ ወደ ዮሐንስ ዘንድ ወረደ። ምንም የሌለው መስሎ ከሰዎች መካከል ተገኘ። ምናልባት በዚያ ጊዜ በዮርዳኖስ ወንዝ ዙሪያ የተገኙት ሰዎች ከእነርሱ እንደ አንዱ ሊቆጥሩት ይችላሉ። በሄኖምና በዮርዳኖስ ማዶ ከሚኖሩት ሰዎች መካከል የመጣ መስሏቸው ይሆናል። ያ በመካከላቸው ደካማ መስሎ የቆመው ክርስቶስ እልፍ አእላፍ ሰራዊት እንዳለው አያውቁም ይሆናል።
ኢየሱስ ደካማ መስሎ ቢታይም እልፍ አላፍ ሰራዊት እንደነበረው እንደማያውቁት የዚያ ዘመን ሰዎች ሁሉ እኔም እልፍ አላፍ ጭፍራ እንደነበረኝ አያውቁም ነበር በማለት በወቅቱ በበርካታ ክልሎች ልዩ ኃይሎችና በኤርትራ ሰራዊት በራሳቸውም ጭፍራ የሚገድሉትን የትግራይን ሕዝብ ተሳለቁበት። እንደ ኢየሱስ እልፍ አላፍ ጦር እንዳለኝ አላወቃችሁም ሲሉም አሸሞሩ። ይህንን ቃላቸውም ከዚህ ዕለት ቀደም ብለው በፓርላማ ተናግረውታል። እየተዘጋጀውና ሰራዊት እያደራጀሁ ድሮንም እየገዛሁ እንደነበር አያውቁም ብለዋል።
የድሮን ወይም UAV unmanned air vehicle የሚባሉትን ለመታጠቅ ሰፊ ስራ ሰራ። ግን እነሱ በሚያውቋቸው ቦታዎች በማስቀመጥ ቁጥራቸውን፣ type ኣቸውን እንዲያዩ አልፈቀድንላቸውም። ሚስጥራዊ ነበር ይሄኛው reform። Special force ሰልፍ ሲያሳይ ምናምን ማየት ጀምረዋል። ምን capability እንዳለ ነው ቁጥሩን አያውቁትም። የ air force reform ም በግርድፉ ያውቃሉ፣ ሙሉ አያውቁም። Air force ኡ ያው የምታውቁት ነው፣ አዲስ ነገር የለም ብለን ያሳየናቸው። የተዘጋጀነውን ነገር ጠላት እንዲያውቅ ስለማንፈልግ።
የጥምቀት ዕለት እንደ ኢየሱስ እልፍ አላፍ ሰራዊት እንዳለኝ አያውቁም የሚለውንና ከጦርነቱ በኋላ በቂ ዝግጅት አድርጌ ነበር የሚለውን መልእክታቸውን የሰማ ሰው ምንም ሳልዘጋጅ ሰሜን እዝ የታረደብኝ ያሉት ታዲያ ለምንድን ነው የሚለውን ጥያቄ ቢያጭር ልክ ነበር። እንዲያም ሆኖ የዚህ ጥንቅር ዓላማ በየጥምቀቱ እያቀያየሩ የሚጠቀሙትን ኢየሱስን እንዴት ለጦርነታቸው ሊገለገሉበት እንደሞከሩ መመርመር ነውና አሁንም እዚያው የ2013 መልእክታቸው ላይ እንቆይ። እሳቸው እንደ ኢየሱስ ጠላቶቻቸውን እንደ ዲያብሎስ በመቁጠርም ተው ማለት እንታረቅም ማለት አቅም ማጣት አልነበረም ሲሉ ያብራራሉ።
በቤተልሔም በከብቶች በረት መወለድ የትህትና ሥራ ነው። በዮርዳኖስ ከዮሐንስ ዘንድ ለመጠመቅ ከሰማያት መውረድ የትህትና ሥራ ነው። ዲያብሎስ ሁለቱንም አላወቃቸውም። ተው ማለት፣ እንታረቅ፣ እንስማማ ማለት፣ እንነጋገር፣ እንወያይ ማለት፣ ጦርነትና ግጭት፣ ጠብና ጥላቻ አያስፈልገንም ብሎ መለመን አቅም ማጣት አይደለም። ድንበር ለሚጋፋ የሰላም እጅ መዘርጋት፣ ለሚፎክሩ የፍቅርን ልብ ማሳየት፣ ለሚወሩ የዲፕሎማሲን መንገድ መምረጥ አቅም ከማጣት የሚመጣ አይደለም። የኃያልነት ምልክቱ ትህትናና ትዕግስት ስለሆነ እንጂ። የትህትና ገመድ የመጨረሻዋ ቋጠሮ ብርቱ ክንድ ናት። ከተሰነዘረች ሳታደቅ አትመለስም።
በዚህ መልእክታቸው እንደሚስተዋለው እሳቸው ትዕግስተኛ፣ ሰላም ፈላጊ፣ ትሁት፣ ከዚያ ደግሞ ትዕግስታቸው ሁሉ ሲያልቅ ክንዳቸው የሚያደቅ ብርቱ ሰው መሆናቸውን ነው። በእርግጥ ሳያደቁ የማይመለሱ መሆናቸውን አሳይተዋል። ሚሊዮኖችን ገድለው ሚሊዮኖችን ለስደት ዳርገው 30 ቢሊዮን ንብረትም አድቅቀው ጨርሰዋል። ይሁን እንጂ ሰላም ፈላጊም እንታረቅ ብለው ጠያቂም እንነጋገር ብለው ለማኝም አልነበሩም። ብልጽግናን ካልተቀላቀላችሁ በጀት ከለክላችኋለሁ፣ ምርጫ ካካሄዳችሁ እናቶች የሚያለቅሱበት ወጣቶች የሚያልቁበት ጦርነት አካሄዳለሁ ብለው በአደባባይ የተናገሩ ያንን የሚያደረጉ ናቸው። አብይና መንግስታቸው ጦረኛ፣ ቂመኛ፣ ፈሪ፣ ጨካኝ፣ ርኅራኄ የለሽ እንጂ ለአንዲት ቀንም ትዕግስተኛና ትሁት ሆነው የታዩበት ጊዜ የለም የሚሉ ሰዎችም እውነት አላቸው። የ2013ቱ ጥምቀት ሲከበር ያወጡት መግለጫ መቼቱ ትግራይ ነበር ማለት ይቻላል። ያኔ ገዳይ መንፈሳቸው አፍላ ነበርና ስለመደምሰስ ነበር ደጋግመው የገለጹት። ኢትዮጵያችን የዘመናት ፈታኞቿ ከጊዜ ወደ ጊዜ እየተሸነፉና ብሩህ ተስፋዋ እየበዛላት በመሆኑ ሁላችንም እንደሰት ብለውም ነበር።
ጠላት በሕዝቡ ውስጥ የቀበረው የዘራውና የበተነው ብዙ መቅሰፍት አለ። ይህን ሁሉ ዱካ በዱካ እየተከተልን የዕዳ ደብዳቤውን መደምሰስ ይጠበቅብናል። በእያንዳንዱ ምዕራፍ ውስጥ ክርስቶስ የፈጸማቸው ተግባራት የአዳምን ዘር የመዳን ተስፋ ያለመለሙና ጠላት ዲያብሎስን ያሸነፉ በመሆናቸው ለሰው ልጆች ሁሉ ትልቅ ብስራት ናቸው። ታላቅ ደስታ ማስገኝቷል። ኢትዮጵያችን የዘመናት ፈታኞቿ ከጊዜ ወደ ጊዜ እየተሸነፉና ብሩህ ተስፋ እየበዛላት በመሆኑ ሁላችንም እንደሰታለን።
በ2013 ዓ.ም የጥምቀት ዕለት የነበረው የጠቅላይ ሚኒስትር አብይ ኢየሱስ ልክ እንደሳቸው የሚደመስስ ጠላትን የሚያደቅ እልፍ አላፍ ሰራዊትም የነበረው ነው።
ክርስቶስ ከውልደቱ እስከ ዕርገቱ ድረስ የነበረው ሂደት የሰው ልጆች የዘመናት ፍዳ የሚያበቃበት ጊዜ እየቀረበ መምጣቱን የሚጠቁም አስደሳች ታሪክ እንደሆነ በማስታወስ የእሳቸው ጦርነትና ለውጥም ብዙዎችን የሚያስደስት ተግባር መሆኑን ገልጸው ነበር። የሆነው ግን ተቃራኒው መሆኑን ቀስ እያሉም ቢሆን ደጋፊዎቻቸው ሳይቀር ተረድተውታል። እብደትና ጥልቅ ጥላቻቸው ቀስ በቀስ ለእነሱም እንደተረፋቸው ገብቷቸዋል። በ2014ቱ ጥምቀት ዋዜማ ደግሞ አብዝተው የሚያፈቅሩት ስልጣናቸው ለጥቂት የተረፈበት ነበር። እልፍ አላፍ ሰራዊት ስላለኝ አደቃችኋለሁ እንጂ ከእናንተ ጋር አልደራደርም ያሏቸው ጠላቶቻቸው እንደ ጎልያድ ሲያስፈራሩበት የነበረውን ሰራዊታቸውን እያሳደዱ ከቤተ መንግስታቸው 150 ኪሎ ሜትር ርቀት ላይ ደርሰው የተመለሱበት ወቅት ነበር። ጠላቶቻቸው በሰሩት ፖለቲካዊና ዲፕሎማሲያዊ ስህተት ምክንያት ከደብረ ሲና ተመልሰው መሄዳቸውን ካወቁ በኋላ ዘምቼ መለስኳቸው ለማለት ወደ ጦር ግንባር ሄድሁም ብለው እንደ አጼ ምኒልክ የሚወደሱበትም ወቅት ነበር። ለአገር ፍቅር ሲል ሊሰዋ ነበር ብለው የሚጮሁላቸው እልፍ አራጋቢዎች የነበሯቸው ጠቅላይ ሚኒስትሩ ይህንን ማታለል ከፈጸሙ ከአንድ ወር በኋላ የጥምቀት በዓል ሲከበር መግለጫ ወጡ። ኢየሱስ ለሰው ልጅ የገለጠውን ፍቅር እኔ ለኢትዮጵያ ገልጬዋለሁ ሲሉም አስነበቡ።
ሌሎቻችን ሁሉ አፍቃሪዎች ነን። ክርስቶስ ግን አፍቃሪ ሳይሆን ራሱ ፍቅር ነው። ይህንን ፍቅር ነው ተገልጦ ያየነው። ኢትዮጵያ ዛሬ የሚገለጥ ፍቅር ያስፈልጋታል። ኢትዮጵያ የምትፈልገው ፍቅር በቅድመ ሁኔታ ላይ የተመሰረተ አይደለም። ኢትዮጵያ የምትፈልገው ጊዜና ሁኔታ የማይቀይሩት አይነት ፍቅር ነው።
የአገር ፍቅር የሚያንገበግበኝ ዘማች አርበኛ ነኝ ብለው በሚናገሩበት ሰሞን ነው እንግዲህ የጥምቀትን በዓል ሰበብ አድርገው ይህንኑ ያስነገሩት። እንዲያም ሆኖ ዘምቼበታለሁ፣ ድልም አድርጌ ተመልሻለሁ የሚለው ፕሮፓጋንዳቸውን የሚገዳደረው ኃይል ጥቂት አልነበረም። ጁንታውን ያሸነፍነውማ እኛ ነን፣ መክተን የመለስነው ስልጣናቸውን የሚያዳነው እኛ ነን የሚለው ድምፅ በዝቶ ይደመጥ ነበር። ይህ ያበሳጫቸው የሚመስሉት ጠቅላይ ሚኒስትሩም በዚያ በ2014 የጥምቀት በዓል መግለጫቸው ላይ ስራዬ ተደብቆ አይቀርም፣ ዛሬ ባታወድሱኝም ነገ ይዘከራል፣ ክርስቶስም እንዲሁ ችግር ገጥሞት ነበር፣ ከድል ሽሚያ እንውጣ ብለው የእርሳቸውን ዘመቻ ያጣጣሉትን ውለታ ቢሶችና ትህትና የጎደላቸው መሆናቸውን ገለጹ።
እንዳሰብነው ሽልማትና ውዳሴ፣ አንቱታና ክብር ላናገኝ እንችላለን። ያ ማለት ግን ስራችን ተደብቆ ይቀራል ማለት አይደለም። በመልካም ተግባራችን ዛሬ ባንወደስም ነገ መነሳፈሳቱ አይቀርም። እኛ ባንናገረውም ሌሎች ይናገሩለታል። ኢየሱስ ክርስቶስ በዮሐንስ እጅ ሊጠመቅ ሲመጣም እየተናገረ አልመጣም። በአካባቢው ያሉ ሰዎች ማን ከእርሱ ጋር ሊጠመቅ እንደቆመ አላወቁም። እርሱ ዝም ሲል ሦስት ምስክሮች ተሰምተዋል። ዮሐንስ መሰከረም፣ መንፈስ ቅዱስ በርግብ አምሳል ወርዶ መሰከረም፣ አብ በደመና ተናግሮ መሰከረም። እኔ ከሚለው ስነ ልቦናዊ በሽታ የሚያወጣን ትሕትና ነው። ከድል ሽሚያና ከባለውለታነት ትዕቢት የሚያወጣን ትሕትና ነው።
የፈጠረውን ገጸ ባህሪ በልዩ ልዩ መልኮች እየከሰተ እንደሚያቀርብ የልብ ወለድ ደራሲ ክርስቶስን እንደየዘመናቸው እንዳሻቸው የተለያየ ገጽታ የሚያላብሱት ጠቅላይ ሚኒስትር አብይ የ2014 መልእክታቸውን በዚህ ቋጩ። የ2015 ዓ.ም ጥምቀት ዕለት ያወጡት መግለጫ ደግሞ ለየት ያለ ነበር። ከሰይጣን ጋር አልደራደርም፣ የዕዳ ደብዳቤውን ሳልደመስስ አልታረቅም፣ እልፍ አላፍ ሰራዊትም አለኝ ከሚለው እብሪተኛ ገለጻቸው ወርደው ተደራዳሪዎቻቸውን ፕሪቶሪያ የላኩበት ዓመት ነበር። የአገርን ገጽታ አበላሽተው 1 ሚሊዮን ሲቪል ገድለው የማያልቅ ጦርነት ውስጥ መግባታቸውን ከተረዱ በኋላ ለመደራደር የወሰኑበት ዓመት፣ 7 ሚሊዮን ሕዝብ አስርበው አስረው ከበው ለመጨረስ ያደረጉት ሙከራ ያበቃበት፣ ባንክና ቴሌኮም፣ ትራንስፖርትና መድኃኒት ከ2 ዓመት በኋላ የትግራይንና የተወሰኑ የአማራ ክልል አካባቢዎች እንዲያገኙ ያደረጉበት ወቅት ነበር። በዚህ ሁኔታ ውስጥ ሆነው የ2015 ዓ.ም ጥምቀት ሲከበር ይህንን ሁሉ ያደረጉት በእርሳቸው ቸርነትና እንደ ኢየሱስ የይቅርታና የትህትና ልብ የታደሉ በመሆናቸው መሆኑን ገለጹ።
በዓለ ጥምቀትና ትህትና ተነጣጥለው የሚታዩ ጉዳዮች አይደሉም። ምክንያቱም ጥምቀት ፈጣሪ በፍጡር፣ አምላክ በሰው፣ ጌታ በአገልጋዩ የተጠመቀበት ዕለት ነውና ከነበረበት ከፍታ ወርዶ ከሰው የተስተካከለበት፣ ከቆመበት የጌትነት ስፍራ ዝቅ ብሎ ትህትናን ያሳየበት፣ ትዕቢትን ሽሮ ለሰው ልጆች ትህትናን ያስተማረበት አጋጣሚ ነው ስርዓተ ጥምቀቱ። ማከላከሉ የመከበረ ምስጢሩ ትህትና እንደሆነ፣ የኃይልና የብርታት ቁልፉ ታዛዥነት ውስጥ እንዳለ፣ የበላይነት መገኛውም ወደ ታች ወርዶ እያገለገሉ ጽድቅ መፈጸም እንደሆነ ያስተምረናል። ሰዎች ከላይ የሆኑ ሲመስላቸው የታቹን የማያዩና የገዘፉ ሲመስላቸው በቅንነት ጎንበስ የማይሉ ከሆነ እነሱ የጥምቀቱ ትርጉም አልገባቸውም።
የጽድቅ ሥራ ሰራሁ የሚሉት፣ ጎንበስ ብዬም ትህትና አሳየሁ የሚሉት ከግድያቸው የተረፈውን ሞት አውጀውበት ለ2 ዓመት ያስራቡትን ሕዝብ በዜግነቱ ሊያገኘው የሚገባውን አገልግሎት መልሶ እንዲያገኝ ማድረጋቸውን ነው። የሚያሰማሩትን ጀትና ድሮን ሸሽቶ ሃይማኖታዊ ስርዓቱ ከሚፈቅደው ውጪ በየቤቱና አድባራቱ ጥምቀትን ሲያከብር የነበረውን ሕዝብም በስም ጠቅሰው የመቀሌም ሕዝብ ከቤቱ ወደ አደባባይ ወጥቶ የሚያከብርበት መሆኑን በዚያው በ2015ቱ መግለጫቸው ጠቆሙ።
ውድ የሀገሬ ሕዝቦች፣ በዓለ ጥምቀቱ ለእኛ ለኢትዮጵያውያን ከሃይማኖታዊ ክብረ በዓልነቱ በዘለለ ባህላዊ እሴቶቻችን የሚስተናገዱበት በዓል ጭምር ነው። ከጎንደር እስከ ሐረር፣ ከመቀሌ እስከ ባሌ፣ ከመተማ እስከ ጅማ በየስፍራው ኢትዮጵያውያን ወደ አደባባይ ይወጣሉ።
ይህንን የመሰለው መግለጫቸው የ2015 ጥምቀት ዕለት የወጣ ነበር። ያኔ የነበሩበትን ሁኔታ በሚገባ የሚገልጸው ይህ መግለጫቸው ኢየሱስን በድጋሚ ለዘመኑ የፖለቲካ ሁኔታቸው ማንጸሪያ ያደረጉት። አምና ደግሞ ሌላ ሁኔታ ውስጥ እንዳሉ ሲያውቁ ኢየሱስ ክርስቶስንና ገድሎቹን ለእሳቸው በሚመቻቸው አቅጣጫ ተርከውታል። ያኔ በዋናነት በአማራ ክልል አዲስ ጦርነት ከፍተው አለኝ የሚሉት ሰራዊታቸው እንደ ቅጠል የሚረግፍበት፣ ሕዝብም የሚያልቅበት አሳዛኝ ሁኔታ ነበር። እሳቸው ግን ኢየሱስም እንዲህ ያለ ችግር ገጥሞት ነበር በማለት አዲስ ነገር እንዳልተፈጠረ የሚያትት መግለጫ ጽፈው አስነበቡ። ኢየሱስን ሰውን ሊያድን መጥቶ የማይቀበሉት ብዙዎች እንደነበሩት ሁሉ እሳቸውም አገር ለማዳን የያዙትን መንገድ የማይቀበሉ ብዙዎች መኖራቸውን ተርከው እነዚህንም አሸንፋችኋለሁ በማለት ዛቱ።
ክርስቶስ አዳምን ለማዳን ሲሰራ በአዳም ላይ ተጨማሪ ቁስል ለማምጣትም የሚሰሩ ነበሩ። የበፊቱ ቁስል አልበቃቸው ብሎ ግን ተሸንፈው ቀርተዋል። ዛሬም ሀገር ለማዳን ስንሰራ በሀገር ላይ ተጨማሪ ቁስል ለማምጣት የሚሰሩ አሉ። ተሸንፎ መቅረታቸው ግን አይቀሬ ነው። ማጥፋት ማዳንን አያሸንፈውምና ሀገርን ለማዳን የሚሰሩ ስራዎችን ለሁሉም ሰው በአንድ ጊዜ አይገለጡለትም። ክርስቶስ ሲወለድ ሐዋርያት አልነበሩም፣ ሲሰደድ አልነበሩም፣ ሲጠመቅም አልነበሩም። ያ ማለት ግን ክርስቶስ አዳምን የማዳን ስራውን አልሰራም ማለት አይደለም። ሰዎች ሁሉ እስኪሰበሰቡ፣ እስኪረዱና እስኪተባበሩ ከጠበቅን ሀገር የማዳን ስራችንን መስራት አንችልም። ነገሮች ለሁሉም የሚገለጡበት ጊዜ አለ።
የኢየሱስ ማዳን ያልተገለጠላቸው ሰዎች እንደነበሩት ሁሉ የእኔ ማዳን ተልእኮም ያልገባቸው ሰዎች ቢበዙ የማይጠበቅ አይደለም የሚሉት ጠቅላይ ሚኒስትር አብይ ማዳኔ እስኪገለጥላችሁ እቀጥላለሁ ብለው አምና በዚህ ዕለት መግለጫ አውጥተው ነበር። በ10 ቢሊዮን ዶላር ቤተ መንግስት የምገነባው አገር ላድን ነው። ሚሊዮኖችን የሚበላ ጦርነት የማካሄደው አገር ለማዳን ነው። ወጣቶችን በወላጆቻቸው ፊት የሚረሽን ጦር የማሰማራው አገር ለማዳን ነው እያሉ ያሉት አብይ በዘንድሮ ጥምቀት በዓል ላይ ደግሞ መሰቀልም መሰደብም ካለብን ቤተልሔም መወለድም ካስፈለገን እናድርገው፣ ግን ለኢትዮጵያ ይሁን ብለዋል።
ስለ ሀገራችን እኛ ቤዛ እንሁን። ቤተልሔም መወለድ ካለብን እንወለድ፣ በባህር መካከል መቆም ካለብን እንቁም፣ መሰደብ ካለብን እንሰደብ፣ መሰቀል ካለብንም እንሰቀል። ነገር ግን ይህ ሁሉ የኢትዮጵያን ትንሣኤ የሚያመጣ ይሁን።
አምና በነበረው ጥምቀት ዕለት ባስነበቡት መግለጫ ኢትዮጵያን እንደ ዮሐንስ ላጠምቃት ተነስቼ ከማጥመቂያ ሰፈር የተገኙት ግን ጥቂቶች ሰዎች ናቸው፣ የሚከተሉኝም በጣት የሚቆጠሩት ሰዎች ሆነዋል የሚል መልእክት አስተላልፎ የነበሩት አብይ ዘንድሮ ደግሞ ለኢትዮጵያ ስንል እንሰቀል ብለዋል። ባለፉት ዓመታት ለስልጣናቸው ሲሉ በቀሰቀሱትና ባካሄዱት ጦርነት እሳቸው እንኳን መሰቀል መቁሰልም እንዳልገጠማቸው ይታወቃል። አሁንም ስለ መሰቀል ያተቱት መንበራቸውን ለማጽናት ሲሉ ለሚያካሂዱት ጦርነት አያሌ ወጣቶች እንዲሰቀሉ፣ እንዲቀቀሉና እንዲቀሉ ቤዛም እንዲሆኑ ፍላጎታቸው መሆኑን መንፈሳዊ በዓሉን ተገን አድርገው ገልጸዋል። ኢየሱስ ለሰው ልጆች ኃጢአት ሲል ከማይገባው ቦታ ተገኝቷል። በማይመጥነውም ቦታ ተወልዷል። የማይገባውንም ሞት ሞቷል። አብይ ኢየሱስ ነኝ ካሉና ለኢትዮጵያ ትንሣኤ እንሰቀል ካሉ አይቀር እስኪ እርስዎ ተሰቅለው ያሳዩን የሚለውን ጥያቄ ማንሳት ልክ ይሆናል። የክርስትና በዓላት በመጡ ቁጥር ራሳቸውን እንደ ኢየሱስ አድርገው ለሚያቀርቡት ጠቅላይ ሚኒስትሩ በአጽንኦት መቅረብ የሚገባው ጥያቄም የሆሳዕና ዕለት ኢየሱስ ነኝ ማለትን አስመሳዮች ሁሉ ሊያደርጉት ይችላሉ። እስኪ የስቅለት ዕለቱ ኢየሱስ ሆነው ያሳዩን። እስኪ የዓርቡን ኢየሱስ ሆነው ይከሰቱ። እስኪ ለኢትዮጵያ ትንሣኤ ሲባል መሰቀል ካለብን እንሰቀል ካሉ አይቀር ቀድመው ተሰቅለው ያሳዩን። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።